ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። አቶ በረከት ስምዖን የረሃብ አድማ አደረጉ ተባለ። አሜሪካ የትግራይ ኃይሎች ከያዟቸው የአፋር አካባቢዎች ቢወጡ ጠቀሜታው የጎላ ነው ማለቷ ተገለጸ። ቤት ንብረታቸው በዞን ጠያቂ ወጣቶች የወደመባቸው ዜጎች ትክክለኛ ፍትህ እንፈልጋለን እያሉ ነው። ኢትዮጵያ የዓለም ምግብ ፕሮግራም የአስፈጻሚ ቦርድ አባል ሆና ተመረጠች። ስዋሂልኛ ቋንቋ በኢትዮጵያ የትምህርት ስርዓት ውስጥ እንዲካተት ተጠየቀ። አቶ በረከት ስምዖን የረሃብ አድማ አደረጉ ተባለ። የማስታወቂያ ሚኒስትርነትን ጨምሮ በተለያዩ ከፍተኛ ኃላፊነቶች ላይ የቆዩትና በአሁኑ ወቅት በእስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ መቱ። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ መምታታቸውን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ቢቢሲ ዘግቦታል። እንደሚከተለው ይቀርባል። ትላንት ሚያዝያ 7 2014 ዓ.ም የጀመረው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡት የቆየው ጥያቄ ምላሽ ባለማግኘቱ እንደሆነ ምንጮቹ አስረድተዋል። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት የረሃብ አድማ ስለማድረጋቸው መረጃው የለኝም ብሏል። አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። አቶ በረከት የረሃብ አድማ ማድረግ መጀመራቸውን መስማታቸውን የሚገልጹት ባለቤታቸው ወይዘሮ አሲፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸው ተናግረዋል። ወይዘሮ አሲ የልብ ሕመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁን ጨምረው አስረድተዋል። መጀመሪያም የእርሱን ጉዳይ ማየት የነበረበት አዲስ አበባ ያለ ፍርድ ቤት ነበር። አሁን ደግሞ ፍርደኛ ስለሆነ አዲስ አበባ ተዘዋውሮ ለመታሰር ጥያቄ ሲያቀርብ ነበር። እኔም ሆንኩ ልጆቻችን ባህር ዳር ተመላልሰን ለመጠየቅ አቅማችን የማይፈቅድበት ደረጃ ደርሰናል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ብአዴን አቶ በረከትን ከፓርቲ አባልነታቸው ያገዳቸው ሲሆን በሙስና ወንጀል ተጠርጥረው ከሚኖሩበት አዲስ አበባ ተይዘው ወደ አማራ ክልል መወሰዳቸው ይታወሳል። ይህንን ተከትሎም አቶ በረከት በአመክሮ ለመፈታት ያቀረቡት ጥያቄ መልስ ያለማግኘቱን ባለቤታቸው ተናግረዋል። ከአቶ በረከት ጋር አብረው ታስረው የቆዩት አቶ ታደሰ ካሳ በከፍተኛ ሕመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቆጠራቸውንና አቶ በረከትም አንድ ክፍል ውስጥ ለብቻቸው ታስረው መቆየታቸው አንዱ ለረሃብ አድማው ምክንያት መሆኑን ባለቤታቸው ተናግረዋል። እስካሁን ድረስ ይህ ችግር በክልሉ መንግስት ይፈታል በሚል አገሪቷም ያለችበት ሁኔታ ስለሚታወቅ በትዕግስት ጠብቀናል። የተለያዩ ደብዳቤዎችን እንዲሁም የቃል ውይይቶችን ብናደርግም ምንም መልስ ስላጣን አሁን መልእክቱ ለኢትዮጵያ ሰብአዊ መብቶች ኮሚሽን እንዲደርስ አድርገናል ሲሉም የአቶ በረከት ባለቤት አክለዋል። የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር የሆኑት ኮማንደር አባይነህ በላይ ስለ ጉዳዩ መረጃ እንደሌላቸውና አጣርተው መልስ እንደሚሰጡ ተናግረዋል። አቶ በረከትን በተመለከተ በመልካም ሁኔታ ላይ እንደሚገኙ እንጂ የረሃብ አድማ ማድረጋቸውን ጨምሮ የተለየ መረጃ እንደሌላቸው ገልጸዋል። አሜሪካ የትግራይ ኃይሎች ከያዟቸው የአፋር አካባቢዎች ቢወጡ ጠቀሜታው የጎላ ነው ማለቷ ተገለጸ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ያጣቀሰው የአሜሪካ መግለጫ የትግራይ ኃይሎች ከአፋር ክልል ኤረብቲ መውጣታቸውን አሜሪካ እንደምትደግፍ ተገልጿል። በተያያዘም ከሌሎች የአፋር አካባቢዎች የትግራይ ኃይሎች ቢወጡ ጠቀሜታው የጎላ ነው ብሏል መግለጫው። ህወሓት ሚያዝያ 5 2014 ዓ.ም በትግራይ የቴሌቪዥን ጣቢያ ባስተላለፈው መግለጫ ሰራዊቱን ከኤረብቲ ማስወጣቱን መግለጹ ይታወሳል። ህወሓት ያልተገደበ ሰብአዊ እርዳታ ወደ ትግራይ እንዲደርስ ለማስቻል ተቆጣጥሮት ከነበረው ኤረብቲ መውጣቱን ገልጾ ነበር። ከምንጊዜም ሚዲያ ጋር ቆይታ የነበራቸው የአፋር ሰብአዊ መብቶች ድርጅት ፕሬዝዳንት አቶ ጋሳ አህመድ ህወሓት ከኤረብቲ የወጣው በአፋር ኃይሎች ተሸንፎ መሆኑንና የያዛቸውን ሌሎች የአፋር አካባቢዎችን አለመልቀቁን መግለጻቸው ይታወሳል። የአሜሪካ መንግስት ባወጣው መግለጫ ሰብአዊ እርዳታ የጫኑ መኪኖች ወደ ትግራይ መግባታቸውን እንደግፋለን። የኢትዮጵያ መንግስት የትግራይ ክልል አስተዳዳሪዎችና የአፋር ክልል አስተዳዳሪዎች እርዳታው እንዲደርስ ያደረጉትን ትብብርም እናደንቃለን ብሏል። የተባበሩት መንግስታት፣ ሌሎችም ዓለም አቀፍ ተቋማት እንዲሁም የአሜሪካ መንግስት አጋሮች እርዳታ ለሚያሻቸው ሁሉ እንዲያቀርቡ እንጠይቃለን ሲል የአሜሪካ መንግስት ገልጿል።
ለትግራይ፣ ለአፋር እንዲሁም በጦርነቱ ለተጎዱ ወገኖች በአጠቃላይ መጠነ ብዙ ቀጣይነት ያለው እንዲሁም ያልተገደበ የሰብአዊ እርዳታ አቅርቦት መኖር እንዳለበት መግለጫው አጽንኦት ሰጥቷል። የኤሌክትሪክና የስልክ አቅርቦትን ጨምሮ ባንክና ሌሎችም መሰረታዊ አገልግሎቶች እንዲመለሱም በመግለጫው ተጠይቋል። የኢትዮጵያ ፌዴራላዊ መንግስት እና ህወሓት ለሰብአዊነት ሲባል ግጭት ለማቆም መስማማታቸው ለሰላምና እርቅ መንገድ ይጠርጋል ሲል መግለጫው ያክላል። የኢትዮጵያ መንግስት መጋቢት 15 2014 ዓ.ም ለሰብአዊነት ሲባል ግጭት ለማቆም መወሰኑ ይታወሳል። የፌዴራል መንግስቱን ውሳኔ ተከትሎ ህወሓትም በተመሳሳይ ሰብአዊ እርዳታ በተመቻቸ ሁኔታ እንዲደርስ ግጭት የማቆም ውሳኔ ላይ ደርሻለሁ ማለቱ አይዘነጋም። ከአሜሪካ የውጭ ጉዳይ መስሪያ ቤት የወጣው መግለጫም ሁለቱ ወገኖች አሁን በታየው ለውጥ ቀጥለው ግጭቱን በድርድር መፍታት የሚችሉበትን መንገድ ማግኘት አለባቸው ይላል። ይህ እንዲሆንም በትግራይ መሰረታዊ አገልግሎቶች መመለስ እንዳለባቸውና አካታች ፖለቲካዊ አካሄድ መተግበር እንዳለበት መግለጫው አስምሮበታል። ሰብአዊ እርዳታ በተመቻቸ ሁኔታ እንዲተላለፍ በሚል በሁለቱ ወገኖች ስምምነት መደረጉን ተከትሎ ባለፈው ሳምንት የዓለም ምግብ ፕሮግራም 47 ምግብና ነዳጅን ጨምሮ የተለያየ ሰብአዊ እርዳታ የጫኑ መኪኖች ወደ ትግራይ ማድረሱን አስታውቋል። ይህም ለሰብአዊነት ሲባል ተኩስ አቁም ከተደረገ ወዲህ በዓለም ምግብ ፕሮግራም ወደ ትግራይ የተላከ ሁለተኛ ዙር እርዳታ ነው ተብሎለታል። የተባበሩት መንግስታት ወደ 10 ሚሊዮን የሚጠጋ ሕዝብ በሰሜን ኢትዮጵያ ሰብአዊ እርዳታ እንደሚያስፈልጋቸውና ከእነዚህ መካከል ከግማሽ በላይ የሚሆኑት በትግራይ ክልል ውስጥ እንደሚገኙ ገልጿል። በቅርቡ የዞን ጥያቄ አለን የሚሉ የደቡብ አሪ ወረዳ ወጣቶች ቤት ንብረቶቻቸውን ያወደሙባቸው ዜጎች ትክክለኛ ፍትህ እንፈልጋለን እያሉ ነው። ሕይወታቸውን ሙሉ ደክመው ያፈሩት ንብረታቸው በአንድ ቀን ሙሉ በሙሉ ዶግ አመድ ሆኖባቸው የሰው እጅ ለማየት እንደተገደዱ የገለጹት ወገኖች የፍትህ ጥያቄ በማቅረብ ላይ ናቸው። ከሰሞኑ በደቡብ ኦሞ ዞን ደቡብ አሪ ወረዳ ከዞን የመዋቅር ጥያቄ ጋር በተያያዘ በተነሳው የጸጥታ ችግር በርካቶች ንብረታቸው ወድሞ ከገዛ ቤታቸው ተፈናቅለው በየትምህርት ቤቱና መንግስት ተቋማት ውስጥ መጠለላቸው ይታወቃል። ለዘመናት ደክመው ያፈሩት ሀብትና ንብረት ሙሉ በሙሉ ወድሞባቸው በየመጠለያው የሚገኙት ወገኖች መንግስት ጉዳዩን አጣርቶ ትክክለኛ ፍትህ እንዲሰጣቸው ጠይቀዋል። በሌላ በኩል ለተፈናቃዮች የተለያዩ አካላት ድጋፋቸውን ማድረግ የቀጠሉ ሲሆን ከደቡብ ኦሞ ዞን ኮሚኒኬሽን ባገኘነው መረጃ ባለፉት ቀናት ቀይ መስቀል፣ የዞን ሴቶች መምሪያ፣ የዳሰነች ወረዳ፣ የቱርሚ ከተማ ድጋፍ ካደረጉት መካከል የሚጠቀሱ ናቸው ሲል ቲክቫህ ኢትዮጵያ ዘግቧል። ኢትዮጵያ የዓለም ምግብ ፕሮግራም የአስፈጻሚ ቦርድ አባል ሆና ተመረጠች። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ኢትዮጵያ የዓለም ምግብ ፕሮግራም የአስፈጻሚ ቦርድ አባል ሆና መመረጧን ዛሬ ምሽት አስታውቋል። ምርጫውን ተከትሎ በተረጋገጠው የትዊተር ገጹ ላይ ባሰራጨው መልእክት በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርድ አባል ሆና መመረጧ ኢትዮጵያን ጨምሮ በመላው ዓለም በአስቸጋሪ ሁኔታ ውስጥ የሚገኙ ሀገራት የገጠማቸውን ችግር ለመወጣት ኃላፊነቷን ትወጣለች ብሏል። ስዋሂልኛ ቋንቋ በኢትዮጵያ የትምህርት ስርዓት ውስጥ እንዲካተት ተጠየቀ። የስዋሂሊ ቋንቋ በኢትዮጵያ የስራ ቋንቋ እንዲሆንና በስርዓተ ትምህርት ውስጥ እንዲካተት አፍሪካ ዩናይትድ ኢኒሼቲቭ ወይም በኢትዮጵያ የስዋሂሊ ኮሚኒቲ በመባል የሚታወቅ ድርጅት ለትምህርት ሚኒስቴር ጥያቄ አቅርቦ መልስ እየጠበቀ መሆኑን ከሪፖርተር ጋዜጣ ዘገባ ለመረዳት ችለናል። ከአንድ ዓመት ተኩል በፊት እንደ ሲቪክ ድርጅት በኢትዮጵያ ተመዝግቦ ፍቃድ ያገኘው ድርጅቱ የስዋሂሊ የባህል ማዕከል መገንቢያ ቦታም ከአዲስ አበባ ከተማ አስተዳደር ጠይቋል። ዓላማችን የፓን አፍሪካን የስራ ቋንቋ የአፍሪካውያን ቋንቋ እንዲሆን ማድረግ ነው። እንዲህ አይነት ቋንቋዎች ሳይኖሩ ኢትዮጵያም አህጉራዊና ቀጠናዊ የአፍሪካ እቅዶችን መተግበር ያዳግታታል። አንድ አይነት የስራ ቋንቋ ከሌለን እርስ በርስ መነገድ አንችልም። ስለዚህ አፍሪካ ንግድ ቀጣናን መተግበር ሊያስቸግር ይችላል ሲሉ ሚስተር ኢማኒ ዮሐኒ በድርጅቱ በኢትዮጵያ የስዋሂልኛ ቋንቋ አስተባባሪና አስተዋዋቂ ለሪፖርተር ገልጸዋል። ድርጅቱ 25 ሰራተኞች ያሉት መሆኑን በአሁኑ ጊዜም የኬንያና የሶማሊያ ድንበር አካባቢዎችን ጨምሮ ከ300 በላይ የስዋሂሊ ተናጋሪዎች በኢትዮጵያ እንደሚገኙ ተገልጿል።
ስዋሂሊ በ22 የአፍሪካ ሀገሮች ውስጥ እስከ 200 ሚሊዮን ተናጋሪዎች አሉት ተብሎ የሚታመን ሲሆን 11 ሀገሮች የመንግስት የስራ ቋንቋ አድርገውታል። የሚያዝያ 8 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።